ውድ አድማጭና ተመልካቾቻችን፣ ለዚህ ጊዜ ስላደረሰን እግዚአብሔር ይመስገን። ይህ የተደበቁ ዕንቁዎች ዩቲዩብ መርሃ ግብር ነው። የዛሬው መልእክት ክፍል 2 ተማሪዎች በሁለተኛ ደረጃ ትምህርት ቤት ስኬታማ እንዲሆኑ የወላጆች ድርሻ እንዴት ይገለጻል የሚል ይሆናል። የምንነጋገረው ስለ ልጆቻችን ነው። ስለ ልጆቻችን ቆም ብለን ማሰብ ይገባናል። በዚህ መርሃ ግብር የሚቀርቡ ነጥቦች እቅድና ስኬት፣ ወላጆች ወይም አሳዳጊዎች ከልጆቻችን ጋር በእምነታቸው ጽኑ መሆን የሚሉ ሀሳቦች ናቸው። ዶክተር ላሪስ ሄርስክ 2023 እንደተገለጸው ተማሪዎች በሁለተኛ ደረጃ ትምህርት ቤት ስኬታማ እንዲሆኑ የወላጆች ድርሻ የሚያሳዩ 5 ነጥቦች ተገልጸዋል። አንደኛ፣ ለጥናት የሚረዱን ቁሳቁሶች መፍቀድ፣ ለምሳሌ ካርታ ሊሆን ይችላል። እቅድ ስኬታማ ያደርጋል። ተማሪዎች ትምህርትን ባቀዳችሁት እቅድ መሰረት ማጥናት። ሊቃውንት እንደሚገልጹት 50% የተማሪዎች ድርሻ ነው ሲሉ ነው የሚገልጹት። አሁን እዚህ ላይ እናንተ በጣም ብዙ መስራት ይጠበቅባችኋል። ይህን ማጤን ያስፈልጋል። ፍላጎታችሁን ለትምህርት ከፍ ማድረግ ይገባችኋል። ክፍል ውስጥ ወይም ስታጠኑ ማስታወሻ መያዝ፣ እንደገና አይቶ ማደራጀት፣ በየዕለቱ የተማራችሁትን ከምትኖሩበት ሕይወት ጋር ማያያዝ። ወላጆች ልጆች መረዳታቸውን ለማወቅ ጥያቄ መጠየቅ፣ እንዲሰሩ ማድረግ። አሁን የሁለትዮሽ ግንኙነት መጠንከር አለበት። ወላጅ መምህር ሊሆን ይገባል። የትምህርት ቤቱን መተዳደሪያ ደንብ ማወቅ። ወላጆች ከተማሪዎች ምን እንደሚጠበቅ ይረዳሉ። የትምህርት ቤቱን መተዳደሪያ ደንብ ከታወቀ ልጄ አያጠፋም አታጠፋም የሚል ክርክር አይኖርም። ምክንያቱም ያን ተረድተዋል። አብዛኛው ችግር አይ ልጄ ጨዋ ነው የሚል ነው። ነገር ግን ከዚህ ምናልባት ከትምህርት ቤቱ ጋር ተነጋግሮ መፍትሄ መፈለግ እንጂ አያጠፋም ብሎ መከራከሩ ጠቃሚ አይሆንም። ስህተቱን አውቆ ማረም ያስፈልጋል። ተማሪዎችን እንዳያጠፉ ይመክራሉ፣ ያስረዳሉ ወላጆች። በትምህርት ስራ ላይ መሳተፍ፣ ወላጅ በትምህርት ስራ ላይ መሳተፍ ግድ ነው። ምክንያቱም ለትምህርት ቤቱ ገቢ ማመንጨት ይችላሉ። በቤተ መጻሕፍት ልጆች እንዲያነቡ ማገዝ፣ የጎደለውን ነገር ማየት፣ መምከር፣ ተግባራዊነቱን መከታተል ይገባቸዋል። አራተኛ፣ በትምህርት ገበታ ላይ መገኘታቸውን መከታተል። ይሄ በጣም ወሳኝ ነው። ወላጆች ወይም አሳዳጊዎች ልጆች በትምህርት ገበታ ላይ አሉ ወይ? ይሄን ለመለየት ከትምህርት ቤቱ ጋር ያለው ግንኙነት በጣም መጠንከር አለበት። ምናልባት ህመም ላይ ከሆነ ትምህርት ቤት መሄድ ሊያስቸግር ይችላል። ይህንም መረዳት፣ መመርመር፣ ምንድን ነው ያጋጠመው ችግር? ትምህርት ቤት አልሄድ ካለ ምናልባት ከሰዎች ጋር ያለመግባባት ፈጥሮ ሊሆን ይችላል፣ ወይም የጎደለው ነገር ይኖራል። ያን መርምረን ልንረዳው ይገባል። ምክንያቱም ትምህርት ቤት እንዳይቀር ልጆቻችንን መረዳት፣ ማዳመጥ እና የእሱን ወይም የእሷን ችግር መጋራት ተገቢ ነው የሚሆነው። በትምህርት ቤት በዕለቱ ያሳለፈውን ጊዜ መነጋገር፣ ዛሬ ምንድን ነው ሲሰራ የዋለው ልጄ፣ ምንድን ነው ስትሰራ ያልሽው የሚል ሀሳብ ማንሳትና መነጋገር ተገቢ ነው። ብዙውን ጊዜ ከቤት ውጪ ስለሚያሳልፉ ወላጆች ለልጆች ፍቅር መስጠት፣ ድጋፍ ማድረግ፣ መምራት፣ አቅጣጫ ማሳየት ይገባናል። ወላጆች ወይም አሳዳጊዎች ከልጆቻችን ጋር በየዕለት መነጋገር ተገቢና ወሳኝ ነው። እግዚአብሔር የሰጠን ጸጋ ማክበር፣ ማወቅ፣ ማገዝ ይገባናል። ወላጆች ወይም አሳዳጊዎች ትኩረት መስጠት የሚገባን ደግሞ በእምነታቸው ጽኑ እንዲሆኑ ጊዜ ተጠቅመው እንዲከታተሉ ማድረግ ነው። በእምነታቸው ጽኑ እንዲሆኑ ልናስተምራቸው ይገባል። ልጆቻችንን መንገድ ካሳየናቸው ለወላጅ ጸጋ ናቸው፣ የደስታ ምንጭ ናቸው። መንፈሳዊ ትምህርት ከጎደለና ቁሳዊ ነገር ላይ ትኩረት ካደረጉ ቅንነት ሊጎላቸው ይችላል። ለመንፈሳዊ ትምህርት ትኩረት ከሰጠን ልጆቻችን በእምነታቸው ጽኑ ከሆኑ እውነተኛ ስራ የሚያከብሩ፣ ለመልካም ስራ ቅድሚያ የሚሰጡ ይሆናሉ። ማንበብ የሕይወት ፋና ነው። መምህርና ደራሲ ነጋ ገረሙ ታምራት ነኝ። ለዛሬ አበቃን። መልካም ሳምንት።